የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ኢትዮጵያ እንደ ሀገርና ሕዝብ በታሪክ ታይቶ በማይታወቅ አጠቃላይ ውድቀት ውስጥ እንደምትገኝ ገለጹ። ፕሮፌሰር መረራ ጉዲና ከኦኤምኤን ጋር በነበራቸው ቆይታ የኢትዮጵያ ፖለቲካ ከነበረበት የመገዳደል ፖለቲካ ወደ አጥፍቶ ማጥፋት ፖለቲካ እያመራ ነው ብለዋል። ነስረዲን ሁሴን ዝርዝር ዘገባ አለው።
የኦሮሞ ፌዴራላዊ ኮንግረስ ሊቀመንበርና የመድረክ የፖለቲካ ፓርቲዎች ህብረት አመራር ፕሮፌሰር መረራ ጉዲና በኢትዮጵያ ወቅታዊ ጉዳዮች ዙሪያ ማብራሪያ ሰጥተዋል። በማብራሪያቸው ኢትዮጵያ የኢኮኖሚ፣ የጸጥታና የፖለቲካ ቅርቃር ውስጥ መሆኗን ገልጸዋል። በአገሪቱ የፖለቲካ ሁኔታ ወዴት እያመራ ነው የሚለውን ጥያቄ መለኮታዊ እውቀት ላላቸው ካልሆነ ለፖለቲካ ትንታኔ እንኳን የማይመች ሆኗል ሲሉ የተወሳሰበውን የፖለቲካ ሁኔታ ፕሮፌሰር መረራ ጉዲና ገልጸውታል። የአገሪቱ ዜጎች በቀን ሶስቴ እንዲበሉ ይደረጋል የሚባለው ተስፋ መንምኖ ጠፍቶ መንግስትና ተፈጥሮ ተባብረው በሰው የሚታረስበት ሀገር ሆናለች ኢትዮጵያ ብለዋል ፖለቲከኛው። የኢትዮጵያ መሪዎች ከዜሮ ድምር ፖለቲካ እንዲያወጡን በተደጋጋሚ ብንወተውትም ሰሚ አጥተን እንደ ሀገርና ሕዝብ ወድቀናል ብለዋል። ከመገዳደል ፖለቲካ እንዲያወጡንና ወደ መደራደር ፖለቲካ እንዲወስዱን በተደጋጋሚ ብንጠይቅም ለስልጣን ስስት ብለው የኢትዮጵያ መሪዎች ኢትዮጵያን ማጥፋት መርጠዋል ይላሉ።
ሰሚ አጣን። ብዙ ጊዜ እንግዲህ የኢትዮጵያ መሪዎች ፈረንጆች ምንድነው zero sum game ፖለቲካ የሚሉት አለ። የዜሮ ድምር ፖለቲካ የሚባለው ነው። በዚህ የዜሮ ድምር ፖለቲካ እየተገፉ ለስልጣን ስስትና የያዝነውን ስልጣን ጨምድደን ካልያዝነው በስተቀር ስልጣን ማካፈል የሚሆን ከስልጣን መውረድ ያለም መጨረሻ አድርጎ ስለሚመለከቱት ከነዚህ እንዲወጡ ደጋግመን ሞክረናል፣ ደጋግመን ጽፈናል፣ ደጋግመን መክረናል፣ አልተሳካልንም። አሁንም ቢሆን ከዚህ ላለፉት 2-3 ዓመታትም በላይ ይሁን ከዛ በፊትም በነበረው አገዛዞች የተሻለ እድል ለመፍጠር አልተቻለም። እንደ ህዝብ እንደ ሀገር fail አድርገናል፣ ውድቀት ውስጥ ገብተናል።
የኢትዮጵያ መሪዎች ከንግግር ውጪ ለህዝብ ጠብ የሚል ነገር መስራት ተስኗቸው ኖረዋል የሚሉት ፕሮፌሰሩ በዚህም ሀገሪቱን የሚሊዮኖች ርዛት ሀገር አድርገዋታል ብለዋል። በስልጣን ላይ ያለው መንግስት እስካሁን 4 ኪሎ ከመቆየት ውጭ አገሪቱን መታደግ አልቻለም የሚሉት ፕሮፌሰር መረራ በተለያዩ ጊዜ ተዋቀሩ የተባሉት ኮሚሽነሮችም ስም ብቻ ሆነው መቅረታቸውን ያስረዳሉ።
የእርቅ ኮሚሽን ይባላል፣ ብሔራዊ መግባባት ኮሚሽን ይባላል፣ የማንነትና የወሰን ክልል ኮሚሽን ይባላል። እነዚህም ኮሚሽኖች እስካሁን ድረስ የረባ ሀገሪቷን እና ህዝቦቿን ወንዝ የሚያሻግር ነገር ይዞ መውጣት አልተቻለም። ግን እልቂቱ ቀጥሏል፣ ቀውሱ ቀጥሏል፣ ረሃቡ ቀጥሏል፣ ስደቱ ቀጥሏል።
የሀገሪቱ ችግሮች ስለተመኘን ሊጠፉ አይችሉም የሚሉት ፕሮፌሰሩ ይልቁንም መልካቸውን እየቀያየሩና ስር እየሰደዱ ነው ብለዋል። ኢትዮጵያ አጠቃላይ ቀውስ ውስጥ ነች የሚሉት ፖለቲከኛው አገሪቱ ከአጥናፍ እስከ አጥናፍ ቀውስ ውስጥ በመሆኗ ተው ብለን ማስቆም የምንችልበት ሁኔታ ውስጥ አይደለንም ይላሉ። ጦርነት ለኢትዮጵያ ታሪኳ ነው የሚሉት ፕሮፌሰሩ በጦርነት እልቂት ከማምጣት ውጪ የተለወጠ ነገር እንደሌለ አስረድተዋል። የመንግስት ኃይሎች በመላ ኦሮሚያ ንጹሐንን እየጨፈጨፉ እንደሚገኙ በመግለጽ በሀገሪቱ የስርዓትና የህግ ስብራት ገጥሟል፣ የእዝ ሰንሰለቱም ውሉ ጠፍቷል ብለዋል። በኢትዮጵያ ዲሞክራሲ አልወለድም ብሏል የሚሉት እኚህ ምሁር በሀገሪቱ አስተማማኝ ሰላምና መረጋጋት እንዲሁም ሁሉንም ኢትዮጵያውያንን በኩል ዓይን የምታስተናግድ ዲሞክራሲያዊ ሀገር መገንባት አልተሳካም ይላሉ። በቢሊዮኖች ለጦርነት የምናወጣው ወጪ በሀገሪቱ በሰው እያረሰ ላለው ህዝብ ይውል ነበር ያሉት ፕሮፌሰሩ በሀገሪቱ የመፍትሄ ሀሳብ መዋጮ ያስፈልጋል ብለዋል። የቀኝ ዘመም ፖለቲካን የሚያራምዱ ቡድኖች ኢትዮጵያ በተፈጠረችበት መንገድ ትቀጥላለች በሚል ህልም ሀገሪቱንና ህዝቦቿን ከማጋጨት ሊቆጠቡ ይገባልም ብለዋል።
እኔ መላልሼ ሊነግራቸው የሚፈልገው ለቀኝ ኃይሎቹ ማለት ነው። ዛሬ እንትን አይደለም፣ 97 ምርጫ ላይም ትንሽ የተቀየሙኝ ነበሩ። ቅንጅት የሚባለው የቀኝ ኃይል ነው ብዬ፣ የቀኝ ኃይል የኢትዮጵያን ፖለቲካ እንዳበላሽ ብዬ ቅብጠታቸውን ትንሽ ሊገባቸው በሚችል ቋንቋ አንስቼ ነበር። አሁንም ቢሆን ይሄ ቀኝ ኃይል ደጋግሞ ካላሰበበት፣ ደጋግሞ ማሰብም ሳይሆን ኢትዮጵያ በተፈጠረችበት መንገድ ትቀጥላለች ብሎ በቀጠለበት ደረጃ ህልሙ በዛ ደረጃ የሚቀጥል ከሆነ ያቺ ኢትዮጵያ መቀጠል የማትችልበት ደረጃ ላይ ደርሳለች። ትናንት የነበረውን የጭሰኝነት ስርዓት እናውቃለን። ትናንት የነበረውን የነፍጠኝነት ስርዓት እናውቃለን። ትናንት የነበረውን የበላይነት ምን በዛ በዚህ በአፈና ስርዓት ኢትዮጵያ የገባችበት ጣጣ እናውቃለን። አሁን ደግሞ እንዳውም እጅግ ወደ በለጠ ጣጣ ሀገሪቷን ከመክተት ውጪ የሚሉትን ህልም ማግኘት የሚችሉ አይመስለኝም።
የህዝቦችን መሬት ወረው መሪዎቻቸውን ፈርጀውና ራስን የኢትዮጵያዊነት ደረጃ መዳቢ አድርጎ ማቅረብ የትም ስለማያደርስ ሊረጋጉ ይገባልም ብለዋል። የማለት ግን ግራ ዘመም የፖለቲካ ቡድን የኢትዮጵያ ፖለቲካ ምስቅልቅል ውስጥ ሚና የለውም ማለት አይደለም ብለዋል። አሁን ላይ አገርና መንግስት ለመውደቃቸው ብዙ ማሳያ አለ የሚሉት ፕሮፌሰር መራራ መንግስት የሰዎች ሰላምን ማረጋገጥ ዋነኛ ስራው መሆኑን ገልጸዋል። ኢትዮጵያ ውስጥ ሰዎች ይገደላሉ፣ ይታሰራሉ፣ የፍርድ ቤት ውሳኔዎች አይከበሩም፣ የተደራጁ ቡድኖች ጦርነት በህዝብ ላይ ከፍተው ህዝብን ይገላሉ፣ መንግስት ግን እያየ ማስቆም አልቻለም ብለዋል። በኢትዮጵያ ውስጥ ያለውን የፖለቲካ ችግር ለመፍታት ሀቀኛ ድርድር ማድረግ ያስፈልጋል ያሉት ፕሮፌሰሩ በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሁለት ሊሰነጠቅ እንደሚችልም ጠቁመዋል። ምክንያቱ ደግሞ ከመንግስት ጋር የሚሰሩ የቀኝ ዘመም ፖለቲከኞች የአገሪቱ ችግር በሚገባ መልኩ እንዲፈታ ወደ ድርድር እንዲገባ ባለመፈለጋቸው መሆኑን አስረድተዋል።